ሰዎች ናቸው የላኩልሽ።
አዎ በቃ እንግዲህ አስጠፊው። በቃ እንግዲህ አዎ ይጠቅመኛል።
ይጠቅምሻል።
በጣም ነው የሚጠቅመኝ። አንቺም እውነታው አይደለሁም።
በቃ የሆነ ሰዓት ላይ አብረን ነበርን። ከዛ በኋላ በቃ ተለያይተናል እኔና እሱ።
Okay፣ በምን ተለያያችሁ?
በቃ አልተስማማንም።
Okay።
በቃ አልተስማማንም። ከዛ ተለያየን።
እሺ።
ደግሞ ቆይቷል ተለያየን። ደግሞ ጸበልም አይደለሁም እኔ፣ ልጆቼንም አልተቀማሁም።
Okay።
አልተስማማንም። ስላልተስማማን በቃ ተለያየን። ምክንያቱም ማይሆን ነገር ሲሆን እኔ ሴት ስለሆንኩኝ ማይሆን ነገርን አሁን ለምሳሌ ልጆች ባይኖሩኝ ምናምን እታገሳለሁ ወይ ምናምን ምናምን ልትይ ትችያለሽ። እዚህ ጋር ልጆች ሲኖሩ አንድ ጊዜ ከታደርጊያለሽ ነገሮች።
ትክክል። በጣም ከባድ ነው።
አዎ ከባድ ነው በጣም። እና ለዛ ነው አሁን እኔ በቃ ምንም እረስቸዋለሁ ጭራሽም ምንም ደግሞ
ስንት ጊዜ ሆናችሁ ከተጣላችሁ ከተለያያችሁ?
አይ ቆይተናል፣ ቆይቷል።
ለምሳሌ?
ቆይቷል። ቀን አላስታውስም።
ማለት 8 ወር፣ 9 ወር፣ አንድ አመት?
ኧረ ያልፋል ያልፋል።
Okay። እሱ ሆስፒታል ገብቶ ነበር አይደል?
ማ?
እሱ መራዊ።
እሱ ኧረ አልገባም። በምን እኔ ምን አውቃለሁ በምን እንደገባ።
Okay። እና ከአንቺ ልክ እንደተለየ ከአንቺ እንደተለየ እንትን ነው ፖሊስ ይዞት ሄደ። ከዛስ ወዴት ሄደ ታዲያ? ወዴት ገባ?
በቃ አላውቅም። ከእሱ ጋር ያለኝን እንዳለ contact አቆምኩኝ።
Okay። እና አንቺ ለምን ኢትዮጵያ ገባሽ ታዲያ? ከሱ ሽሽት ነው ፈርተሽ ነው ምንድን ነው ከጀርመን ለቀሽ ኢትዮጵያ ገባሽ?
ማን ነው እንደሱ ያለሽ?
No፣ እኔ ዝም ብዬ ነው የጠየቅኩሽ።
አይ እኔ ከሱ ሽሽት አይደለም። ይኸውልሽ እኔ እና እሱ ተለያየን። ከዛ በኋላ ምንም አይነት contact ምንም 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 ነገር የለም። እኔ ከሱ ስለተለየው የተጎዳሁት ነገር የለም።
Okay።
አልተጎዳውም። ምንም የሆንኩት ነገር የለም። እንደዚህ እንደ አሁን እንደሚባለው ምናምን አይደለም። በቃ ተለያየን ተለያየን። ከዛ በኋላ የት ይግባ የት ይውጣ ማውቀው ነገር የለኝም።
Okay።
በቃ እኔ እዚህ ጋር ልጆች አሉኝ። ህይወት ይቀጥላል አይደለም?
ይቀጥላል። እሱማ ትክክል።
ልጆች ስላሉሽ አንቺም
ግድ ነው ግድ ነው። ህይወት በጣም ከባድ ነው።
ጋር ያለውን
እና ፈረንጁ ባልሽስ ታዲያ የት ሄደ?
የልጆቹ አባት አለ።
ትጠያየቃላችሁ?
አዎ።
Okay። አይ ጥሩ ነው። እኔ እሱን አገኘዋለሁ፣ ፈረንጁን ባልሽን አገኘዋለሁ። By the way ፎቶውን ለጥፌዋለሁ እና አገኘዋለሁ እና ያው
ፎቶዎችን ምናምን እንደዛ እንትን ተብሏል እና
የእሱ ጓደኛ ነበር አይደለ? እሱን ያውቀዋል በደንብ።
ትውውቅ ትውውቅ አላቸው።
አዎ ፎቶን ያው ከሱ ጋር ሆኖ ምናምን እንትን ያለውን አይቻለሁ እና ለዛ ነው።
አዎ እና በአጠቃላይ በቃ ያ ነገር ከቆመ በኋላ እኔ ጸበል ገባች አበደች እንዲሆነች ነው ያ ሁሉ ነገር የለም። እኔ ጋር ምንም የተፈጠረ ችግር የለም። እኔ በጣም ደህና ነኝ። ልጆቼም ደህና ናቸው። ልጆቼም አልተወሰዱም። እሱ ከእሱ ጋር ስለተለያየው እኔ የተሰማኝም ነገር የለም። ምንም እኔ ጋር የተፈጠረ ነገር የለም እና ማንም ሰው የሆነ ነገር ይጀምራል። ማንም ህይወት ላይ አለ። አንቺም ህይወት ላይ ሊኖር
አዎ ይኖራል። ያው እንግዲህ
አሁን
ግን እንዴት ነው ግን ማለት ከፈረንጁ ተለያይተሽ እሱን እንዴት ከሱ ጋር ለመሆን ወሰንሽ? በጣም ይገርማል እኮ።
አለማወቅ ነው፣ አለማወቅ።
ፍቅር እውር ነው እውነትም።
አይ ይሄ ፍቅር ሳይሆን መጀመሪያ እኮ የሰው ልጅ ከአንዳንድ ፍቅር ውስጥ አትገቢም።
እሱማ ትክክል።
ገባሽ? ስታውቂው የሆነ ሰዓት ፍቅርማ ቢሆን ኖሮ አንለያይም ነበር። እኔ ጋር ፍቅር አልነበረም።
Okay ምስኪን።
እና በጤናው ምክንያት ነው በቃ አንቺ ችግር ውስጥ የገባችሁት ማለት ለሊት ለሊት በሚያደርገው አይደል?
ምንም እንደዚህ አይነት ነገር ምንም የለም። እኔ በቃ የሆነ ሰዓት ላይ አብረን ነበርን። ከዛ በተረፈ ተለያየን። በቃ ምንም ሌላ እንትን የለንም። እኔ ሚዲያ ላይ አሁን በእንደዚህ አይነት ነገር ነው አንቺን contact ያደረኩሽ። ሚዲያ ላይ የለሁም፣ ምንም ነገር ላይ የለሁም። በሰላም ነው የተለያየ ነው። በቃ ማንም ሰው ጋር አለመስማማት ይፈጠራል። ከዛ ትለያያለሽ። ይሄ ደግሞ ማንም ሰው ላይ የሚፈጠር ነገር ነው።
Okay። ታዲያ ለምንድን ነው ወቅታው ምናምን ምናምን የሚባለው?
ወሬ ነዋ።
Okay። እና ታዲያ ማን ነው አንቺ ቅድም እኮ እሱ ነው እንትን ሊለኝ ሲል ተከላክዬ ምናምን ብለሻል እኮ።
እኔ እንደዛ አላልኩም። እሱ እኔ ወጋኝ።
No።
በቃ ማንም ሰው
ልከላከለው ፈልጌ ብለሽኛል እኮ፣ ረስተሽው ነው? ልከላከለው ፈልጌ እንደዚህ እንትን ሲለኝ በር ስዘጋበት ምናምን።
በሆነ አይደል በሆነ ወቅት ላይ ነበርን ጓደኛሞች፣ ከዛ ተለያየን። ከዚህ በላይ አሁን ለእኔ ምን ይጠቅመኛል?
እሱማ ምን ግን በጸብ ነው የተለያያችሁት። እሱ ደግሞ ያለው ይኸውልሽ፣ እሱ ሚዲያ ላይ ያለው ሚዲያ ላይ ወጥቶ ስምሽን ስላጠፋው ነው። እኔ no የአንቺ ያጎት ልጅ ማለት ነው እንደዛ እንትን ስላለች ማለት ነው የለጠፍኩት። ለምን እሷ የምታመልከው የሆነ መንፈስ አለ፣ ቤት ውስጥ የምታመልከው የምታጫጭሰው ምን የምትለው ነገር አለና እሱን እንትን ብዬባት ነው። ምንድን ነው እሱን አለሽ የለሽም?
አለሁ፣ እየሰማሁሽ ነው።
አይ ስልክ መሀል ስለገባብኝ ነው። እሱን እቃ ስጥልባት ነው እንትን በተኛውበት ልታርደኝ የነበረው ብሏል። ይሄ
አይ በቃ ይኸውልሽ አሁን እሱ አሁን ለምሳሌ እሱ የፈለገውን ይበል፣ አሁንም የፈለገውን ይበል፣ ምንም ማለት ከእሱ እሱ አለ ብዬ እኔ የምረበሽ ወይንም እንትን የምል ሰው አይደለሁም። ገባሽ? እኔ እሱ እንደሚለው አይነት ሰው አይደለሁም።
አዎ እሱ ሁሉም ሰው ያውቅሻል። ግን ለምን ለሱ ለምን መከላከል ፈለግሽ?
እኔ ምንም ማለት እኔ በቃ ሰላሜን የምፈልግ ሰው ነኝ። እኔ እንደዚህ አይነት ነገር ውስጥ መግባት የምፈልግም ሰው
እኮ መግባት አትፈልጊም። ፎቶውን እንዳጠፋልሽ ከፈለግሽ እውነተኛውን ነገር ንገሪኝ። በቃ አለቀ። እውነተኛ reality እኔ አውቀዋለሁ እያንዳንዱን ነገር፣ ገባሽ? አንቺ እሱ እንትን ሲልሽ ማለት ነው በዛ ሲታገልሽ ቅድም ጀምረሽልኝ ነበር፣ ገባሽ?
እኔ ይኸውልሽ እሱ በጣም ኃይለኛ ሰው ነው። እሱ ጋር
ቅድም እኮ ያሟል ምናምን ምናምን ብለሽ እኮ ጀምረሽልኝ ነበር፣ ግን ያው ያስቆምኩሽ
ያሟል እኮ ያልኩሽ ይኸውልሽ እኔ እናት ያሟል ያልኩሽ እንትኗን ስጥልባት እንደ ከሌ ምናምን ምናምን የሚለው ነገር ለእኔ ተራ ነገር ነው።
ማውራት አትፈልጊም።
አይ ተራ ነገር ነው የምልሽ። ለእኔ እሱ እንደዚህ ቃጥዬባት እንደዚህ አድርጌ እንደዚህ አድርጌ ቢል ይሄ ለእኔ ተራ ነገር ነው የምልሽ። እሱ አለ ብዬ ደግሞ ከሱ እኩል እንኳ መልሰው አይደለሁም አልልም። እሱ ከፈለገ የፈለገውን ሊበል። እኔ እኮ ምንም እኔ እሱ ስለሄደ እኔ የጎደለብኝ ነገር የለም። እኔ እሱ ጋር አንድ ቀን ደውዬ አላውቅም። ከሄደበት ሰዓት ጀምሮ አንድ ቀን እሱ ጋር ሄጄም አላውቅም፣ ደውዬም አላውቅም፣ ተነጋግረንም አናውቅም።
አይ ቅድም ጀምረሽ ልታወሪ ነበረ እና normally ችግር የለውም፣ ወንድምሽ ነግሮኛል። ያው እንግዲህ ለመመስልሽ ቅድም እኔ እንትን ላይ ስለነበርኩኝ ለዛ ነው፣ live ላይ ስለነበርኩ ለዛ ነው ላጠፋ ያልኩት። ለምን አንቺ ጀምረሽ ማለት ነው በስነ ስርዓት ስላወራሽ።
እንደዚህ ይኸውልሽ አሁን አንቺ ከኔ ጋር ምንም አይነት እንትን የለንም፣ ምንም አይነት ጸብም የለንም፣ ምንም የለንም። እሱ ጋር ነው መሰለኝ ከአንቺ ጋር የሆነ በሆነ ነገር እንትን ያላችሁት፣ የተጣላችሁት አይደለም? ከኔ ጋር እኔ እዚህ ጋር የለሁበትም፣ ከኔ ጋር አይደለም።
የለሽበትም። አይ no፣ እኔ ከአንቺ ጋርም እንደነበረና የአንቺንም ታሪክ ስለማቅ ማለት ነው፣ በደንብ ስለማቅ ማለት ነው። አንደኛ ባልሽን አውቀዋለሁ። አሁን ፎቶውን ከለጠፍኩ በኋላ ነው ባልሽን ያገኘሁት እና አንቺ reality ውን ብትነግሪኝ ለሌሎችም ሴቶች ገባሽ፣ ለእኔም ትምህርት ይሆነኛል። ጥሩ ነገር እማርበት ነበር። እንደሚያመው አውቃለሁ፣ ሁሉ ነገር አውቃለሁ። አንቺ ቅድም ጀምረሽ የተውሹ ማለት አንቺም ደግሞ የሆነ ራስሽን ለመከላከል ያው እንትን ስትጣሉ በር ልዘጊበት ስትይ በሩን ስለ ወረቀቱን ስትወረውሪ ማለት ነው፣ በሩን ሲዘጋ እንትን ልትይ ስትይ፣ ልዘጊ ስትይ በሩን ስለያዘብሽ በእንትን ወቅተሹ ነው። እሱን ሰምቻለሁ። ችግር የለውም፣ አትንገሪኝ፣ ምንም ችግር የለውም። አውቃለሁ፣ ሁሉንም አውቃለሁ ልልሽ ፈልጌ ነው። ከፈለግሽ ንገሪኝ፣ ካልፈለግሽ አትንገሪኝ። ገባሽ? ለሊት ለሊትም እንደዚህ እንትን እንደሚለው ምናምን በደንብ ነው የማውቀው። እያንዳንዱ ችግር እንዳለበት የሆነ የመንፈሳዊ ነገር ችግር አለ።
ነገር አሁን አዎ፣ ለምን እንደሆነ ታውቂያለሽ? እኔ አሁን እንደዚህ አይነት ነገር በቃ ይሄ ያለፈ ህይወትን ደግሞ ማውራት ለእኔ ምን አስፈላጊ አይደለም።
ማውራት ስላልፈለግሽ ነው።
ደግሞ ማውራት አያስፈልግም። ደግሞ ማውራት አያስፈልግም።
ለእኔ ማለት ነው፣ ለእኔ ስለሚጠቅመኝ ነው። ገብቶሻል? አንደኛ ልጁ መዳን አለ። እኔ ልንገርሽ፣ ልጁ መዳን አለበት። ከእንደዚህ አይነት ነገር መውጣት አለበት። እናንተ አሁን ሁላችሁም የምታወሩ ለሱ ትሸፋፍናላችሁ። መሸፋፈን ግን ጥሩ አይደለም። ለምን ወይ ሰው ገሎ እሱ እስር ቤት ገብቶ እድሜ ልኩን ይበሰብሳል። ገባሽ? ካደረገ በኋላ አያቆም አያቆም። ይሄን ታውቂያለሽ አይደል?
ፎቶ እንደዛ ስትለቂ አሁን ለምሳሌ አንቺ ልጆች አሉሽ አይደለም?
ልጆች አሉኝ።
ልጆች አሉሽ? አዎ፣ ልጆች አሉሽ። አሁን እኔ እንደዚህ አይነት ነገር ውስጥ የለሁበትም። እኔ ልጆቼን በሰላም እያሳደግኩ ነው ያለሁት። አሁን ፎቶ ላይ ሳይ አንቺ ብትሆኚ ደስተኛ አያደርግሽም?
ምንም አይመስለኝም። ያሳለፍኩት ታሪክ ነው። ግን reality ውን አውርቼ ከዛ ሰው ጋር ገብቶሻል። መሸፋፈን አይደለም። ድንገት አይደለማ። ድንገት እዛ ቦታ ላይ የኔ እህት ብትሆንስ ያለችው ለምን እንደምከራከር አውቀሻል። ለምን ከሱ ጋር እንደተጋጨው አውቀሻል። ገባሽ? በቃ ለዚህ ማለት ነው ይሄን ሁሉ ሴቶች እንደዚህ አድርጓል ምናምን ብዬ ማስረጃ ነው የፈለግኩት። ገባሽ? አንቺ አሁን ቅድም ጀምረሽ ስላቆምሽ ነው የተናደርኩት። Normally ቅድም እኔ ራሴ ነኝ ያስቆምኩሽ። አንደኛ እያንዳንዱን ነገር ጤነኛ አይደለም እንዲህ ምናምን ብለሽ ጀምረሽ ያው ስላቆምሽ ችግር የለውም። እኔ ያው ይሄን ያህል ነግሬሻለሁ። መንፈስ እንደዚህ እንዳለበት ምን አለበት ምናምን ብለሽ ጀምረሽ ነው ያቆምሽው።
አዎ፣ ግን በቃ ይሄንን ነገር ፊት ለፊት የሚያውቀው ቤተሰብ አለው።
ምንም ቤተሰብ የለውም ሲጀመር፣ ምንም ቤተሰብ የለውም። ቤተሰቡን አስታውቆሻል?
አይ፣ እኔ አሁን ሌላ ሰው ነኝ። እኔ ሌላ ሰው ነኝ
እኮ። ታዲያ ቤተሰቡን አስታውቆሻል?
እኔ እኮ ይኸውልሽ በሰላም የምኖር፣ ሌላ ህይወት ምኖር ሰው ነኝ አሁን ላይ። አሁን በዚህ ሰዓት እንደዚህ አይነት ነገር አምጥቶ እዚህ ጋር እኔ
እኔ ቤዛ፣ እኔ እኮ አቅሻለሁ፣ ታውቂያለሽ? እኔ እኮ አቅሽ እኔ በጣም ነው የማቅሽ። ለምን ትዋሻለሽ? እኔ በጣም እኮ ነው የማቅሽ። ያንቺ ህይወት እኮ እኔ በጣም ያሳዝነኛል። በቃቸው መልካም ጊዜ ግን ማለት ነው ማለት አንቺ ስለደበቅሽለት ወይ እንትን ስላልሽለት ማለት ነው። ይኸውልሽ ቅድም ማለት ነው ቅድም እንትን ያልሽው ማለት ነው። አሁን ለምሳሌ record አለኝ፣ ችግር የለውም፣ ጀምረሽዋል፣ ችግር የለውም። ግን ማለት ነው አንድ ነገር ልንገር፣ ከሰው ጋር ሌላው እንዲድን ማለት ነው ያለበትን ነገር ይሄ ልጅም መዳን ያስፈልጓል። ተይዞ ጸበል መግባት ካለበት መግባት ነው ያለበት። እናንተ ስለሸፋፈናችሁ ህይወቱን አታድኑት።
መግባት አለበት ብለሽ ነው እንትን የምትይው? ጤነኛ አይደለም፣ ጸበል መግባት አለበት ነው።
እንግዲህ አንቺ ካልሽኝ መሰረት፣ ቅድም ባልሽኝ መሰረት ይሄ ልጅ የአእምሮ ችግር ያለበት ይመስለኛል።
እየጎዳ ነው ነው።
አንቺ ካልሽኝ ቅድም ማለት ነው።
እኔ ላወራ የምችለው አሁን ላይ ባለሁበት ነው የምነግርሽ። እኔ አሁን ላይ እሱ ታማሚ ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው የምልበት ሰዓት አይደለሁም።
Okay፣ የምልበት ሰዓት ቅድም ታዲያ ለምን አልሽ?
በቃ የምልበት ሰዓት አይደለሁም
እኮ ቅድም ለምን አልሽ?
እኔ ልንገርሽ እና እኔ አሁን ላይ የራሴን ህይወት የምኖር ሰው ነኝ። ስለ ሌላ ሰው ህይወት ማወራበት ሰዓት አይደለም። እኔ በጣም ደህና ነኝ።
እኮ ቅድም ምን ሆነሽ ነው ገብተሽ ማለት ነው? ቅድም ደውለሽልኝ ራስሽ ለምን እንደዛ አልሽ?
ቆይ፣ አሁን ላይ ያንቺ ፍላጎት እዛ ሚዲያ ውስጥ ገብቼ
No፣ ሚዲያ ውስጥ እንድትገቢልኝ አልፈልግም። No, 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 no፣ እኔ እንደሱ no, no, no፣ አንቺ እንድትመጪ no, no፣ አንቺ እንድትመጪም አልፈልግም። ምን አልልም። ለእኔ አሁን ንገሪኝ፣ ከዛ በኋላ ማለት ነው እኔ አጠፋልሻለሁ። በቃ አለቀ። አሁን ንገሪኝ ቀጥታውን ነገር፣ እንዲህ ነው እንዲህ ነው።
Record እያደረግሽኝ ንገሪኝ የትኛለሽ? እንደዚህ ይባላል።
Record አላረግሽም። Record አላረግሽም።
የሆነ ወቅት ላይ ነበርን፣ አልተስማማንም። በቃ።
በቃሽ፣ ይመችሽ። በቃ ችግር የለውም። እኔ record አላረግሽም ሲጀመር ግን ማለት ነው ቅድም
ቅድም live ላይ ሆነሽ ነው ስታወሪ።
አዎ፣ ለዛ ወንድምሽ እንደዛ ስላለሽ እና አሁን እንደዚህ እንዳታወሪያት ምናምን ስላለሽ አንቺ ደግሞ መተሽ አጥፊልኝ ምን ማለት ነው? Reality ውን ትነግርኛለሽ፣ አጠፋልሻለሁ። በቃ አለቀ። Reality ውን ካልነገርሽኝ ፎቶ የመጣበት ቦታ ፈልገሽ አስጠፊ። በቃ ሚዲያ ነው፣ ሚዲያው ላይ አስጠፊ። ሌላውንም እለጥፍልሻለሁ። ለማንኛውም መልካም ጊዜ። እውነታውን ስትነግሪ ልክ እንደ ሌላዋ ማለት ነው። ይኸውልሽ ሚስቱ መታ ነበር፣ የልጁ እናት ማለት ነው። ገባሽ? ከእሷ ጋር የተስማማ ነው። Reality ውን ታወሪያለሽ አልኳት። አወራች፣ reality ውን አወራች። ገባሽ? እንደውም እየለጠፍ ነበር ማወራው የነበረው፣ ያንቺን ስላላየሽ ነው እንጂ እየለጠፍኩ ነበረ ሳወራ የነበረውና ማለት አንቺ ራስሽ ነሽ የመጣሽው። ወንድምሽ ነው ስልክ ጠይቆኝ ሰጥቼው የመጣሽው አይደለ? ከዛስ በኋላ ከዛ መጣሽ ጀመርሽ። ከዛ በኋላ የሆነ hard ምናምን ሲሆን አሀ ይሄ ነገር ከባድ ነገር ይሆናል ብዬ ዘጋሁት፣ Live ን ወጣሁት አይደለ? ወጥቼ ማለት ነው፣ ገባሽ? ወጥቼ አንቺን እያወራሁሽ ነበር አይደል? ከዛ አሁን በስነ ስርዓት ደወልኩልሽ፣ እንትን በዋትሳፕ ማለት ደወልኩልሽ። ለዚህ ንገሪኝ reality ውን እያንዳንዱን ነገር ምንድነው ቅድም ያሟል እንዲህ ይለዋል ምናምን ያልሽኝ ምንድን ነው ስልሽ አልነግርሽም አልሽኝ። በቃ ለዚህ እኔም ደግሞ በጣም ከይቅርታ ጋር አላጠፋልሽም። በቃ ይሄ ነው መልሴ። ሌላ ምትኛለ?
እንዴ፣ የሰው ፎቶ ለጥፈሽ ለምንድን ነው አላጠፋም?
ለዚህ ይኸውልሽ
ይዘሽ መጥተሽ እዛ ጋር ከልጅ
አንቺ ጋር የለም። ማን አነሳሽ?
እኔ ጋር የለም። እኔ ጋር የለም።
እኮ ማን ያነሳሽ?
ማን ሊያነሳኝ ይችላል? ይሄ እንዳለ እዛ ጋር የላኮች ናቸው የላኩልሽ።
አዎ በቃ እንግዲህ አስጠፊው። በቃ እንግዲህ አዎ ይጠቅመኛል።
ይጠቅምሻል።
በጣም ነው የሚጠቅመኝ። አንቺም እውነታውን መተሽ እንደምታወሪ እርግጠኛ ነኝ። እንደውም ሌላ ፎቶ ስላለኝ ማለት ነው በኋላ ላይ ነገ ጠዋት ወይ ከነገ ወዲያ ሰኞ ላይ ታየዋለሽ እና አንቺ የለኝም ያልሽውን ማለት ነው እሱ ራሱን የላከልኝ by the way። እሺ ማ ከማን ጋር ነበርሽ አንቺ?
በቃ በአሁን አንቺ ባልሽው መንገድ ቀጥይ።
እሺ ቻው፣ መልካም ጊዜ። ልታስፈራሪኝ ትፈልጊ።